እንደምናመሻችሁ ተመልካቾቻችን፣ አሁን ደግሞ ወደ ምሽቱ የቢዝነስ ዘገባዎች እናልፋለን። ህብር ሙልጌታ አብሬያችሁ ቆያለሁ። በቅድሚያም መንግስትና ግብር ከፋዩ ተባብሮ በመስራት ከኢኮኖሚ ተመጣጣኝ ገቢ መሰብሰብ እንደሚገባ ፕሬዚደንት ሳህለወርቅ ዘውዴ ገለጹ። የገቢዎች ሚኒስቴር ለ400 ግንባር ቀደም ግብር ከፋዮች እውቅናና የሽልማት መርሃ ግብር በአዲስ አበባ አካሂዷል። ሽልማቱንና እውቅናውን ፕሬዚደንት ሳህለወርቅ ዘውዴ ለተሸላሚዎቹ አበርክተዋል። እያደገ ለመጣው የልማት ፍላጎት ተገቢ ምላሽ ለመስጠት መንግስትና ግብር ከፋዩ ተባብሮ መስራት ከኢኮኖሚው ተመጣጣኝ ገቢ መሰብሰብ ይገባል ብለዋል ፕሬዚዳንት ሳህለወርቅ ዘውዴ። በተለይም እንደ ሀገር ከውጭ እርዳታ አላስፈላጊ ጥገኝነት ለመላቀቅ የሀገራችንን ገቢ ማጠናከር ይገባናል ብለዋል ፕሬዚዳንቷ። ግብርን በታማኝነት ለከፈሉ ግብር ከፋዮችም ምስጋና አቅርበዋል። ባለፈው በጀት ዓመት የገቢዎች ሚኒስቴር 336 ቢሊዮን ብር ገቢ መሰብሰቡን ያስታወቁት ሚኒስትሯ አይናለም ንጉሴ በዚህ ሂደት በተለያዩ ደረጃ የሚሸለሙ 400 ታማኝ ግብር ከፋዮች መለየታቸውንም ተናግረዋል። እውቅናው የገቢ አስተዋጽኦ፣ የሕግ ተገዥነት፣ ወቅታዊ የስጋት ፕሮፋይል፣ የጉምሩክ ጥፋት አይነቶች፣ የኢንተለጀንስና የወንጀል ሪከርድ እንዲሁም ሌሎች መስፈርቶችን መሰረት ያደረገ መሆኑም ታውቋል። በእነዚህ መስፈርቶች ተመዝግበው ግንባር ቀደም ግብር ከፋይ የሆኑ ድርጅቶችና ግለሰቦች የወርቅ፣ የፕላቲኒየም፣ የብርና የሽልማቶችም ተሰጥቷቸዋል። በዶሮ እርባታ ላይ ያለውን የመኖና የተሻሉ ዝርያዎችን እጥረት መፍታት ከተቻለ በዘርፉ ያለውን ምርታማነት ማሳደግ እንደሚቻል በዘርፉ የተሰማሩ አካላት ገለጹ። 11ኛው የዶሮ እርባታ ኤክስፖና 7ኛው የእንስሳት ሀብት አውደ ርዕይና ጉባኤ ከጥቅምት 17 እስከ 19 2015 በአዲስ አበባ ይካሄዳል። መሐመድ ራህመቶ ተጨማሪ አለው።
ኢትዮጵያ በእንስሳት ሀብት ከአፍሪካ ቀዳሚ ናት። በሀገሪቱ የዶሮ ብዛት 57 ሚሊዮን እንደሚደርስ ይገመታል። ይሁን እንጂ በእንስሳት ሀብቷ የሚፈለገውን ያህል ተጠቃሚ እንዳልሆነች ይነገራል። የምርቱ ዋጋም በገበያ ላይ ውድ ነው። ኢቲቪ ቅኝት ባደረገበት በአዲስ አበባ በሚገኝ ዶሮ እርባታ የዶሮና እንቁላል ዋጋ ከፍተኛ የሆነው ከመኖና ዝርያ አቅርቦት ጋር የተያያዘ እንደሆነ ተገልጿል።
ምርቱ በተፈለገ ያህል ያለማምረት ነው። የምርት እጥረት አለ። ሁለተኛ ደግሞ የመኖ ውድነት። አንደኛ እርባታ ላይ የገቡ ሰዎች ይወጡ አሉ። በምን ምክንያት? በመኖ ምክንያት ማለት ነው።
የዶሮ እርባታ ዘርፍ አዋጭ መሆኑንና የበለጠ ለሕብረተሰቡ ተደራሽ እንዲሆን ለማድረግ መሰራት ስላለባቸው ጉዳዮችም በዶሮ እርባታ የተሰማራው ከድር አርሺ ይናገራል።
ከዚህ የበለጠ ሰው ብዙዎቹ ቢገቡበትና ይህን ዘርፍ ቢያሰፉት የበለጠ ውጤታማ ይሆናል ህብረተሰቡ። ምርጥ ዝርያ የሚታየው በመንግስት ቁጥጥር ቢደረግ የምናገኛቸው ምርጥ ዝርያ ናቸው። እነዛ ዝርያዎች ብናመጣቸው ምርት ይሰጡናል ማለት ነው።
መንግስት በ10 ዓመቱ የልማት እቅድ የዶሮና የእንስሳት ተዋጽኦን ለማሳደግ ትኩረት ሰጥቷል። በዘርፉ ያሉ ችግሮችን ለመፍታትና የዘርፉን ልማት ለማስፋፋት 11ኛው የዶሮ ኤክስፖና 7ኛው የእንስሳት ሀብት አውደ ርዕይና ዓለም አቀፍ ጉባኤ ከጥቅምት 17 እስከ 19 2015 በአዲስ አበባ እንደሚካሄድ አዘጋጆቹ ገልጸዋል።
10 ሀገራት የሚመጡ ተሳታፊዎች ናቸው ያሉን። በዚህ ፕሮግራም ላይ ከ4,000 በላይ የንግዱ ማህበረሰብ አካላት፣ በዘርፉ የተሰማሩ አርቢዎች፣ የእቃ አቅራቢዎች፣ የትምህርትና ስልጠና ተቋማት፣ ማህበራት፣ ሌሎችም እንደሚሳተፉ እንጠብቃለን። ዘንድሮም ሁለት ፎረሞች ይኖሩናል። በዶሮ የእሴት ሰንሰለት ዙሪያ እንዲሁም ደግሞ በወተት የእሴት ሰንሰለት ዙሪያ ያዘጋጀናቸው ጠንከር ያሉ ከተለያዩ ሀገር የሚመጡ በዘርፉ በጣም ከፍተኛ የሆነ እውቀት፣ ልምድ፣ ክህሎት ያዳበሩ ባለሙያዎች የሚሰጡ የ training ኦች ይኖራሉ፣ ስልጠናዎች ይኖራሉ። ከዛም ባሻገር ደግሞ ዘርፉን ወደፊት ማሻገር በሚቻልበት ሁኔታ፣ አሁን ያሉትን ተግዳሮቶች መፍትሄ መስጠት በሚቻልባቸው ሁኔታዎች ላይ ጠለቅ ያሉ የፖሊሲ ውይይቶች የሚካሄዱበት ይሆናል።
የኢትዮጵያ የዶሮ አርቢዎች ማህበር ፕሬዚዳንት ኤርሚያስ አለማየሁ የሀገሪቱ የዶሮ እርባታ በአነስተኛ ደረጃ የሚገኝ መሆኑን ጠቅሰው ኤግዚቢሽኑ ዘርፉን ለማሳደግ እገዛ ይኖረዋል ብለዋል።
እንደዚህ አይነት ፕሮግራሞች በመዘጋጀታቸው ከሌሎች አገሮች ከመጡ ድርጅቶች ጋር የተለያየ እቃዎችን ለመግዛት፣ የተለያየ የዶሮ ዘሮችን ከሚያቀርቡ ድርጅቶች ጋር፣ training ከሚሰጡ ድርጅቶች ጋር ግንኙነት ስለሚኖረን ለዶሮ አርቢዎች ይሄ ከፍተኛ እድል የሚከፍት ፕሮግራም ስለሆነ ሁሉም የዶሮ አርቢዎች እዚህ ፕሮግራም ላይ እንዲሳተፉ እጋብዛለሁ።
መንግስት በዶሮ፣ በእንቁላልና በመኖ ላይ ተጥሎ የነበረውን የተጨማሪ እሴት ታክስ ወይም ቫት ማንሳቱ አበረታች ቢሆንም ለመኖ ግብዓት የሆኑ የሀገር ውስጥ ምርቶች እንደ በቆሎና አኩሪ አተር ያሉት ዋጋ መጨመር አሁንም በዘርፉ ፈተና እንደሆነ ተገልጿል።
በዘንድሮ በጀት ዓመት 100 ቢሊዮን ብር ካፒታል የሚያስመዘግቡ 300 ባለሀብቶችን ለመሳብ እየሰራ መሆኑን የጎንደር ከተማ ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። በበጀት ዓመቱ የመጀመሪያ ሩብ ዓመት ብቻ 56 ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶችና የኢንቨስትመንት ፍቃድ መውሰዳቸው ተገልጿል። ይህን ዋጋቸው ተጨማሪ አለው።
በጎንደር ከተማ ባለፈው በጀት ዓመት 48 ቢሊዮን ብር ካፒታል ያስመዘገቡ 257 ባለሀብቶች የኢንቨስትመንት ፈቃድ ወስደዋል። በበጀት ዓመቱ 16 የሚሆኑ ፕሮጀክቶችም ወደ ምርትና አገልግሎት ገብተዋል። ባለፈው ዓመት ወደ ስራ ከገቡ ፕሮጀክቶች መካከል ደግሞ አንደኛው ሮዚዮ ሆቴል ነው። የሆቴሉ ባለቤት ወይዘሮ አምሳል ጌታሁን ሆቴሉ 300 ሚሊዮን ብር ወጪ እንደተደረገበት ተናግረዋል። አሁን ላይም 80 ለሚሆኑ ሰራተኞች የስራ ዕድል መፍጠሩንም ገልጸዋል።
ማበረታቻዎች ነበሩ። ኢንቨስትመንት ያበረታታናል፣ ከቀረጥ ነፃ ምናምን ነበሩ። ግን በሌላ በኩል በጣም ትልቅ challenge ነበረው። ያው ቢሮክራሲውም እንዳለ ሆኖ እንደምታየው ጦርነት አለ፣ ኮረና ነበረ፣ ብዙ ነገር መጨናነቅ ነበረው። ግን ቢሆንም እግዚአብሔር ይመስገን እንደ ችግሩ የከፋ ነገር አላጋጠመንም እና ጥሩ ነገር ነው ያለው። ወደፊት ደግሞ ከዚህ የበለጠ ጥሩ እንደሚሆን እኔ ተስፋ አለኝ።
በዚህ በጎንደር ከተማ በ2014 በጀት ዓመት ማለት ነው ግንባታቸውን አጠናቀው ወደ ስራ ከገቡ ፋብሪካዎች መካከል በአንደኛው ተገኝተናል። ይህ አሁን እኛ የምንገኝበት የአዩ ምስማርና ቆርቆሮ ማምረቻ ፋብሪካ እንግዲህ በቀን ወደ 10,000 ኪሎ ግራም ወይም ደግሞ 2000 ሚስማሮችን የማምረት አቅም ያለው ነው። እንግዲህ ምስማሮቹም እነዚህን የሚመሳስሉ ናቸው። በተለያየ መጠንና አይነት ምስማሮችን በዚህ መልኩ እያመረተ ነው የሚገኘው።
ፋብሪካው በአንድ ዓመት ውስጥ ተገንብቶ ወደ ስራ የገባ ሲሆን ለ40 ወጣቶችም የስራ ዕድል መፍጠሩን የፋብሪካው ስራ አስኪያጅ ወይዘሮ ራሄል አያና ተናግረዋል።
ድርጅታችን ስራ የጀመረው በጣም የጀመረው በ2014 ነው። ምርታችንን ማስተዋወቅ የጀመርነው አመት ሆኖናል። ድርጅታችን ግንባታው ሲጀምር በአጭር ጊዜ ውስጥ ነው ግንባታውን አገባድደን የጨረስን። ብዙ ድጋፍ አድርገውልናል። ኢንቨስትመንት ቢሮ፣ የተለያዩ የመንግስት አካላት support ያደረጉን ነበር።
የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ግርማ ኤልጃለም ባለፈው በጀት ዓመት ብዙ ፈተናዎች የነበሩበት ዓመት ቢሆንም የነበረው የኢንቨስትመንት እንቅስቃሴ የሚያበረታታ እንደነበር ገልጸዋል።
16 ተቋማት ወደ ስራ ገብተዋል ማለት ነው። የፈጠሩትን የስራ እድል ስናይ ደግሞ ከ723 በላይ የስራ እድል የፈጠሩ ናቸው ብሎ መውሰድ ይቻላል። እና ባለፈው 2014 ዓመት እንደምናውቀው የህልውና ዘመቻ center ኡ ነው የሚያገለግል ከተማ ነው የነበረው። በዚህ ውስጥ ሆነንም ጥሩ መነቃቃት የፈጠርንበት ሁኔታ ነው የነበረውና አጠቃላይ ተወስዶ ሲታይ ጥሩ ጅምርና እንቅስቃሴ አለ ብለን ነው የምንወስደው።
በዚህ በጀት ዓመትም 100 ቢሊዮን ብር ካፒታል የሚያስመዘግቡ 3000 ባለሀብቶችን ለመሳብ ታቅዶ እየተሰራ ስለመሆኑም ጠቁመዋል።
በዚህ ሩብ ዓመት ጥሩ እንቅስቃሴ ጀምረናል። 124 ባለሀብቶች 56 ቢሊዮን ካፒታል ያስመዘገቡ ወደ ኢንቨስትመንት ፍቃድ አወጣው እንቅስቃሴ እያደረጉ ያሉበት ሁኔታ ነው ያለው። ካፒታሉን በማሳደግ ደረጃ ማኒፋክቸሪንግ ኢንዱስትሪው እንዳለ ሆኖ አገልግሎት ዘርፉ ከፍተኛ እንቅስቃሴ ነው ያለው። የቱሪዝም ከተማ እንደመሆኑ መጠን አሁን አልፎ አልፎ የገጠሙ ችግሮች ቢኖሩም እንደ ሀገር የቱሪዝም ከተማ ነው። ሆቴልና ሪል ስቴት ላይ ለመሰማራት የሀገር ውስጥና የውጭ ባለሀብቱ ከፍተኛ ፍላጎት እያሳየ በመምጣቱ ይህ እንቅስቃሴ እያደገ እንደሆነ ማየት ይቻላል።
በጎንደር ከተማ ያለውን ምቹ የኢንቨስትመንት ሁኔታ ለመጠቀም ወደ ከተማዋ የሚገቡ ዲያስፖራዎች እንቅስቃሴ ከጊዜ ወደ ጊዜ እየጨመረ ስለመምጣቱም ተገልጿል። ለኢቲቪ ይህነው ዋጋቸው ከጎንደር።
ከውጭ የዜና ምንጭ ወዳገኘነው ዘገባ ስናልፍ ቻይና በ8 ደቂቃ ውስጥ 20 ኤሌክትሪክ መኪኖችን ኃይል መሙላት የሚያስችል ጣቢያ ስራ ማስጀመሯን አስታወቀች። ከእነዚህ ጣቢያዎች ኃይል የተሞላላቸው መኪኖች በአንድ ጊዜ የኃይል ሙሌት ከ200 ኪሎ ሜትር በላይ መጓዝ እንደሚችሉም ተገልጿል።
የቴክኖሎጂ አልሚ ኩባንያ እንደገለጸው መሰል ቻርጅ ማድረጊያ ጣቢያዎች በመላው ሀገሪቱ በሚገኙ ትልልቅና መካከለኛ ከተሞች ስራ እንደሚጀምሩ ገልጿል። በቀጣዩ የፈረንጆቹ ዓመት መጨረሻ ድረስ 12 መሰል ጣቢያዎችን ለማቋቋም እቅድ እንዳለው ኩባንያው ገልጿል። በቀጣዮቹ 5 ዓመታት ደግሞ የኤሌክትሪክ ቻርጅ ማድረጊያ ጣቢያዎችን ቁጥር 50 ለማድረስ ነው ያቀደው። ዘገባው የሲጂቲኤን ነው። ተመልካቾቻችን፣ ለምሽቱ የያዝናቸው የቢዝነስ ዘገባዎች በዚህ አብቅተዋል። መልካም ምሽት ይሆንላችሁ።